አይደል? አዎ። ዛሬ ደግሞ እነሆ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ ይሆናል ማለት ነው። እናታችን ቅድስት ድንግል ማርያም ዓለም ሳይፈጠር ታስባ የነበረ በእግዚአብሔር ሕሊና እዚህ ምድር ላይ ተወልዳ የነበረች ጊዜ ልክ ትላንት እንደነገርካችሁ ቤተ መቅደስ ውስጥ ነው ከኢያቄምና ሐና ተወልዳ ያደገችው። ቤተ ክርስቲያን ውስጥ ነው ያሳደጋት መልአኩ ቅዱስ ፋኑኤል ነው። የሰማይ መና እያመጣው፣ የሰማይ መጠጥ እያመጣው፣ እየመገባው፣ እያጠጣው አሳደገ። ለዓለም የድነት ምክንያት የሆነችው ቅድስት ድንግል ማርያም እዚህ ምድር ላይ በስለት ነው። አባቱም እናቱም ተስሎ ነው ያገኙት። ክርስቲያኖች፣ እኛም ዛሬ ብዙ ነገር ስለት እናደርጋለን። እኛ ስለትም ደግሞ እግዚአብሔር ይሰማል። አዎ፣ ብዙ ሰዎች የተለያየ ችግር ውስጥ እያለ ወደ ቤተ ክርስቲያን መጥቶ ማርያም ማርያም ብሎ ከለመኑት፣ እናቴ ኪዳነ ምሕረት ሆይ፣ የአንቺ ጸሎት፣ ጎልጎታ ላይ የጸለይሽው ጸሎት ለእኔም ይሁንልኝ ብሎ ከጸለዩ ህልሙ ያልተፈታለት ሰው የለም። ድኖ ምስክርነቱን ሰጥቶ ያልሄደ የለም። እናታችን ቅድስት ድንግል ማርያም እግዚአብሔር 5500 ዘመን እንደተፈጸመ ልክ ለአዳም ቃል እንደገባለት ከልጅ ልጅ ተወልጄ አድናለሁ ብሎ እንደ ቃል እንደገባለት እግዚአብሔር ከሰማይ ሆኖ የተመረጠች ነው። Haati keenya Qulqulleettii Dubaroo Maariyaamiin samii samiirra taa'ee Waaqayyoon kan ishii filate, dhalattees kan guddatte mana amantaa keessatti dhalattee umuriin ishii waggaa 3 yoo guuttu abbaa haadharraa gara mana amantaatti silatiidhaan deemte. Mana amantaa keessatti kan guddatte, abbaanis haatis isheedhaan alaa, ishiin ala nama biraa hin qaban, ala biraa hin qaban ture. Haati keenya Qulqulleettii Dubaroo Maariyaamiin tasaalanii kadhatanii Waaqayyoon gaafatanii sa'aatii argatanitti gara mana amantaatti galchanii mana amantaa keessatti kan guddatte jechuudha. ዛሬ የእናታችን የቅድስት ድንግል ማርያም ትሕትናም እንመለከታለን። እንዲህ አለችው፣ መልአኩ ገብርኤል ከሰማይ መጥቶ እሷ ጋር ገብቶ እናቴ ሆይ ቅድስት ድንግል ማርያም ደስ በልሽ፣ ወንድ ልጅ ትወልጃለሽ፣ ስሙም አማኑኤል ትለዋለሽ። ይህ ትርጉሙ ይህ ማለት እግዚአብሔር ከኛ ጋር ሆና ማለት ነው ብሎ ስነግራት እንዲህ አለችው። ብዙ ከተነጋገሩ በኋላ እመኚው አለ መልአኩ። እመኚ፣ ተቀበይ ቃሉን፣ የተባረክሽ ነሽ፣ ጸጋ የተሞላሽ ሆይ እያለ እያጽናናት ሲነግራት መጨረሻ ላይ ቃሉን ስትቀበል እኔ እግዚአብሔር እነሆይ እኔ እግዚአብሔር ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች።
እውነት ሲኦል ውስጥ የነበሩ ሰዎች ያን ጊዜ ሰምቶት ቢሆን ቅዱስ ገብርኤልና ቅድስት ድንግል ማርያም ሲነጋገሩ ጊዜ ሰምቶ ቢሆን እሺ ብትል ምን አለበት ብለው ይጮሁ ነበር። እውነት ለ5500 ዘመን ተስፋ አልነበረም። እዚህ ምድር ላይ ጭንቅ ነበረ። አባቶቻችን ብዙ ነገር ብዙ ጽድቅ ሰርቶት ነበረ። ለዚህ ነው ቅዱስ ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ ብሎ የተናገረ። ምን ያህል ጽድቅ ቢሰሩም በረከት አይሆንም። አባታችን አብርሃም ሞሪያ ተራራ ላይ ልጁን ለመጽዋት አቅርቦት ነበረ። ብዙ ነገር ተደረገ። ቅዱሳን አባቶቻችን ነቢያት ብዙ መከራን ተቀበሉ። ግን የእነሱ ጽድቅ አልተቆጠረም። ጽድቃችን እንዲቆጠር ምክንያት የሆነችው ቅድስት ድንግል ማርያም ናት። እውነት ቅድስት ድንግል ማርያም አባቶቻችን ስለ እሷ ምን ብለን እንገልጻለን እያሉ አንድ አባት እንዲህ እያለ ጽፎት ነበረ። ቅዱስ ያዕቆብ ዘስሩግ የሚባሉ ቅዱስ ጸሐፊ የድንግል ማርያም ነገር ለመግለጽ መሞከር ፀሐይ ከነሙቀቱ ወረቀት ላይ ማንሳት ነው አለ። አይቻልም። ይቻላል እንዴ ክርስቲያኖች? አይቻልም። ፀሐይ አሁን ወረቀት ላይ አምጥተን ብንስል ከነሙቀቱ ማሳለፍ ይቻላል? አይቻልም። ስለ ድንግል ማርያም ደግሞ መግለጽ ማንም ተናግሮም አይችልም። እውነት በጸጋ የተሞላች ናት። በጸጋ የተሞላች ናት። አንዳንድ ሰዎች ግን እዚህ ምድር ላይ ስለ ድንግል ማርያም ክፋት ሊናገሩ ይሞክራሉ። በአንድ እጅ በሔዋን ምክንያት የሰው ልጅ የሞት ሞትን ተቀበለ። ጓደኛ ሳታጣ እናታችን ሔዋን ከእባብ ጋር ተነጋገረችና የሞት ሞትን ለሰው ልጅ አተረፈች። ተመልከቱት። እናታችን ቅድስት ድንግል ማርያምም ከመልአኩ ጋር ተነጋግራ የሞትን ቅርፊት ከኛ ላይ አረገፈችው። እልል በሉና እግዚአብሔርን አመስግኑ። የሞትን ቅርፊት አዳም የሞት ሞትን ትሞታለህ ብሎ እግዚአብሔር የፈረደበት በድንግል ማርያም ምክንያት ሞት ከላይ ላያችን ተረገፈ። የበኩር የትንሣኤ በኩር ማን ነው? ልጇ ነው። ማ? ኢየሱስ ክርስቶስ። እሷ የወለደችው ተሸክማ በስደት አገር፣ በግብፅ አገር፣ በኢትዮጵያ አገር፣ በሌላ አገር የተሰደደችው ልጁ ኢየሱስ ክርስቶስ ነው። መጥቶ ከሷ ስጋውና ደሙን ወስዶት ተቀብሎት ከኛ ላይ ሞትን ያስነሳ። Ilma ishii Yesuus Kiristoosidha. Ilaalaa jaalatamtoota maatii Waaqayyoo. Waggaa 5500 duuti mucaa namaa irratti murtaa'ee ture. Namni tsirqii hamma fe'eyyuu yoo hojjete mootummaa Waaqayyoo dhaalu ture. የፈለገ ጽድቅ ቢሰራ መንግስተ ሰማያትን አይገባም። በጣም ጭንቅ ነበረ። የጨለማ ዘመን ይባላል። Haati keenya qulqulleettii Dubaroo Maariyaamiin guyyaa biyya lafaa kanarratti ishiin Gabri'eel wajjiniin waliin dubbatte, waliin mormanii, ani dubraadha, da'uu hin danda'u, dubrummaadhaan jiraachuu waan hin fe'u, dhiiran waliin beeku, akkamittiin ilma da'uu danda'a jettee.
Ergamaa Gabri'eelidhaan waliin dubbachaa yeroo turtetti ergamaa Gabri'eeliin akka kana jedhe. Fudhadhu yaa haadha Waaqayyoo, abbaan si kabajaa, hafuurri qulqulluun si eegaa, ilmi sirra bulaa jedhe. Galanniif kabajni Waaqayyoof haa ta'u. Ilmi sirra bulaa yeroo kanatti akkam jette haati Waaqayyoo? Ani Waaqayyoof baaradha. Garbicha isaatii akka jecha keetii kanatti naaf haa ta'u jettee yeroo ishiin fiqaada fudhattutti, yeroo eeyyama kennitutti, Waaqayyo samii samii irraa dhufee maatsanii ishii keessa bulee waggaa 5500 dukkanni kan ture ifni biyya lafaa kanaaf ta'e. Galanniif kabajni Waaqayyoof haa ta'u. Ilaala, jaalatamtoota maatii Waaqayyoo, haati keenya qulqulleetti dubaree Maaramiin ርኅራኄን ishii adda እዚህ ምድር ላይ ስትኖር ጊዜ ርኅራኄ ልዩ ነበረ። እንኳን ለሰው ልጅ አይደለም ለውሻ ርኅራኄ ያላት ነበረ። ቤተ መቅደስ ውስጥ አደገች። ከቤተ መቅደስ ወጥታ ወደ ዮሴፍ ቤት ስትሄድ እኔም ለምን እቀመጣለሁ ብላ እንስራን አንስታ ወደ ውሃ ጉድጓድ ስትሄድ አንድ ውሻ ጉድጓድ ላይ ይሮጥ ነበረ። ውሻ በጣም ጠምቶት ይሮጥ ነበረ። ሌሎች ሴቶች ድንጋይ አንስቶ ውሻ ይመቱ ነበረ። እሷ ግን ውሃ ቀድታም አታውቅም። ጉድጓዱ በጣም ሩቅ ነው። የውሃ አቀዳድም አታውቅም። ሰዎች ነው ለእሷ የቀዱት ውሃው። ከዛ በኋላ ምን አደረገች? አራ ይህም የእግዚአብሔር ፍጡር ነው፣ ለምን እንደዚህ ታደርጋላችሁ ብላ በወርቅ ጫማው ለውሻዋ ያጠጣች እናት ናት። እንኳን ለሰው ልጅ አይደለም። አንዳንድ ሰው ለአንድ ሰሞን ወደ ቤተ ክርስቲያን ይመላለስና ድንግል ማርያም እኔን አታውቀኝም የሚሉም አሉ። በጣም ስህተት ነው። በጣም ስህተት። እግዚአብሔር የማይወድም እንዲህ ያለ አነጋገር። እኛ ሁላችን ታውቃለች። እንኳን እኛን አይደለም ክርስቲያኖች በልጁ በስላሴ ስም ተጠምቀን እዚህ የተቀመጥን አይደለም። እዚሁ ምድር ላይ ሞቶ የሚቀር ለውሻው እንኳን ርኅራኄ ያለች ናት ድንግል ማርያም። እስቲ እልል በሉና አመስግኑት። ለሰው አይደለም ለውሻ ርኅራኄ ያላት ነው። በጣም ይገርማቸዋል ክርስቲያኖች። ለውሻ በወርቅ ጫማው ቀድታ ስትሰጥ ሴቶች እንዲህ ይሉ ነበር፣ እቺ ደግሞ ውሃ ቀድታ አታውቅም፣ እኛ በመከራ ነው የእሷን ስራ ነው የሞላው። በቃ አሁን ምን ልታደርግ ነው እንግዲህ እያሉ እየተናገሩት ነበር። ውሃ ቀድታ ከሰጠች በኋላ፣ በእጁ ካጠጣች በኋላ ለውሻ፣ ድንግል ማርያም እኮ አልገባንም። ልክ አባት ትናንት ሰምታችኋል አይደል? ያ መነኩሴ እንዳሉት የሙዙን ነገር አስታወሳችሁ? አዎ፣ ሙዙን በልቶ እንድን ነው ይሄ ሙዝ አለ አይደል? ሙዝም መቼ በላሁት አለ ያ መናፍቁ። ልክ የድንግል ማርያምም ፍቅር ካልቀመስክ እንዴት ሊገባ ይችላል አለ የአባት። እንዴት ሊገባ ይችላል? ቅመስና ተመልከተው አሉትና መናፍቁ ምርፍ አለ። እና ድንግል ማርያም ውሃውን ቀድታ እንስራው ወደ ላይ ስታደርግ በጣም እንስራ ጎሎታል። አሁን እንዴት ትሸከማለች ብሎ ብዙ ሴቶች ሲያወሩ ነበር። ውሃውን ቀድታ ወደ ላይ ቀና ስታደርግ ሙሉ ነበረ። እልል በሉና እግዚአብሔርን አመስግኑት። ዛሬ የኛ ሕይወት ውስጥ የጎደለ ነገር ብዙ ነገር ነበረ። በድንግል ማርያም ግን ሙሉ ነው። ይሞላል፣ ሞልቶም ይተርፋል። እኛ ግን የሰው ልጅ ቸኮላ አለብን። በጣም ትላንት ነገርኳቸው አይደል? አዳም ንስሐ ገብቶ በቃ ቁጭ አለ እዛ 5 ቀን ታኩል ብሎ ምናምን። እግዚአብሔር ለሁሉም ነገር ቀን አለ።
ድንግል ማርያም ለሁሉም ነገር ቀን አላት። እኔ አውቃለሁ። ጻድቃኔ ማርያም ላይ አንድ ልጅ ወንድ ነበረ። አንድ ወንድ የሚጥል የአየር ጋኔን በሽታ ነበረበት። ቤተሰቡ ይዞት ጻድቃኔ ጋር ማርያም ይሄዱና ምን ያደርጋሉ መሰላችሁ? ይድናል ብለው ብዙ ጊዜ ይጠብቃሉ። ሲጠብቁት ሲጠብቁት ልጁ አልዳነም። ይህ ምን ይረባል፣ ቢገባም የከተማ እብድ ነው የሚሆነው ብሎ በጣም አእምሮ ተነክቷል። እዛው ጥሎት ሄዱ። እናትና አባት ይጥላል እና ለመጨረሻ ላይ የድንግል ማርያም ፍቅር ለእኛ ምን ያህል እንደሆነች እናያለን። እናትና አባት ይጥላል፣ ድንግል ማርያም ግን አትጠላም እኮ። እግዚአብሔር ቀናል። ሁላችሁም ድናችሁ አሁን በሰላማዊት ኪዳነ ምሕረት ምስክር ሆናችሁ ሰባኪ ትሆናላችሁ። ከተማ ውስጥ ሄዳችሁ እግዚአብሔር ፍቃድ ይሁን። እልል በሉና እግዚአብሔርን አመስግኑት። አዎ። ከዛ በኋላ ያ ልጅ እዛው ይኖራል። ዳቦ መንጭቆ ከሰው ይበላል። ልብሱ ብዙ ላይ ላይ ቆይቶታል። በጣም ተቸግሮ ነበረ፣ ስቃይ ነበረ፣ በጣም ስቃይ ነበረ። ከዛ በኋላ ያ ልጅ አንድ ቀን እግዚአብሔር እኮ ሲፈውስ በፈለገ ይፈውሳል። አንድ ቀን 20 ሰው ማንሳት የማይችል ድንጋይ አነሳና ድንጋዩን ሲጥል መንፈሱን በዛ ወጣ። እልል በሉና እግዚአብሔርን አመስግኑት። ይገርማችኋል። በጸበል ውስጥ አይደለም፣ ድንጋይ አንስቶ ሲጥል 20 ሰው አያነሳም፣ አያንቀሳቅስም። አንስቶ ሲጥል መንፈሱን በዛ ወጣና ሰውዬ ሰላም አገኘ። ካነሳው አልቀረ አይቀር ልንገራችሁ ሌላውን ታምር፣ የእመቤታችን የቅድስት ድንግል ማርያምን ታምር ልንገራችሁ። እዛው ጻድቃኔ ማርያም አንዲታችን አሁን የለችም፣ ሄዳለች። እግዚአብሔር ፍቃድ ነው ሁሉም ነገር። ኢቴታማ እዛ ሄጄ ነበር። ያን ጊዜ አንድ ሰው እንዲህ አለ። አዳራሻችን አንድ ቦታ አልነበረም። መንገድ ላይ ያገኘሁትና እጅ ያዝኩት። አይነ ስውር ነበረ፣ ሁለቱም አይን አያይም። 9ኛ ክፍል ሆኜ ሁለት አይኔ ታወረ አለኝ። ሁለት አይኔ ታወረ። አሁን አይኔ ከታወረ 38 ዓመት ነው አለኝ። ስንት ዓመት? ስንት ዓመት? በቃ እኛ 38 ሰዓት እግዚአብሔር መጠበቅ ያቅትንና በቃ ድንግል ማርያም እኮ እኔን በቃ ሰዎች ይድናሉ እንዴት ነው ምናምን እንላለን አይደል? ሰው እኮ 38 ልክ እንደ መጻጉዕ 38 ዓመት። አንድ ቀን ብዙ አላወራም። ቤተሰቡ ጋር ሆኖ እናትና አባቱ ሞቷል፣ እንደነገረኝ ታሪኩ ሞቷል። አያወራም። አይን ያለ ጊዜ ነው እያወራ ያለ ብሎ ሰዎቹ በቃ አይቀበሉም ወሬ። ዝም እያለ እነጋገራል። ከማን ጋራ? ከቅድስት ድንግል ማርያም ጋር ይነጋገራል፣ ይነጋገራል፣ ይለምናል። ድንግል ማርያም ሆይ በቃኝ፣ ከዚህ በኋላ የስጋ ድነት አይደለም የነፍሴን ድነት ዓይኔ ተከፍቶ በዚሁ ጨለማ እንደቆየው ወደ ጨለማ እንዳልሄድ አደራሽ መጥቼ ፊትሽንና የልጅን ፊትሽን ይመለከት የልጅ ፊት ሊመለከት ዘንድ የአንቺ መልካም ፍቃድ ይሁንልኝ ብሎ ይለምን ነበረ። አንድ ቀን በሕልሙ መጣችና ቅድስት ድንግል ማርያም አነጋገረችው። አንተ ሰው አለችው፣ ከአዲስ አበባ ቦታ አሁን እንትን አለኝ፣ ብዙ የአንድ ቀን መንገድ ነው አለኝ፣ በመኪና በጣም ሩቅ ቦታ ነው። እና ይሄ ሰው ድንግል ማርያም መታ አነጋገረች። አንተ ሰው ተነስ፣ ለእኔ ምስክር ትሆናለህ፣ ተነስና ጻድቃኔ ማርያም ሂድ አለችና ትሰወራለች በሕልሙ። ሰውዬ ጠዋት ይነሳና ለሰው ብናገር አሁን ማን ይሰማኛል ይልና ዝም ይላል። በሶስተኛ ቀን አሁንም ዝም አትልም፣ ትመጣለች ድንግል ማርያም። አረ እልል በሉና እግዚአብሔርን አመስግኑት። ትመጣለች ኪዳነ ምሕረት መጣች። በሶስተኛው ቀን ለምን የነገርኩን ነገር ዝም አልክ? ተነስተህ አትሄድም እንዴ አለችው። ሰውዬም በህልሙ ነው ምንም አላለም፣ ዝም አለ። ዝም ሲል ዝም አለ። አሁን ሳምንት ሲሞላ አሁንም በሶስተኛ ቀን ድንግል ማርያም ተመልሳ መጣች። እንግዲህ የስጋ መዳን አልፈለክ ይሆናል። እንደዛ ከሆነ ተነስተ ወደ ጻድቃኔ ማርያም ካልሄድክ ነፍስህን ከስጋ ትለያለች፣ ትሞታለህ፣ ትመጣለህ ወደ እኔ። ግን ከፈለክ ለእኔ ምስክር መሆን ከፈለክ ተነስተ ወደ ጻድቃኔ ማርያም ሂድ ብላ ነገረችው። እንዴ እኔ አይነ ስውር ነኝ፣ መንገዱ ሩቅ ነው፣ ቦታውን አላቅም፣ ወዴት ሄዳለሁ ብሎ በህልሙ ይነጋገራል። ተነስና ጠዋት መንገድ ላይ ነበረ የነሱ ቤት፣ የቤተሰቡ ቤት። ተነስና ጠዋት መንገድ ተሻግረ ቁም፣ ቀኝ እጅህን ወደ አስፋልት አድርገህ ቁም፣ እኔ ይሸኛሉ፣ አንተ ትሄዳለህ አለችና ነገረችው። ከዛ በኋላ ቦታ ጻድቃኔ ማርያምን አያውቅም። ይህ ሰው ተነስቶ በጠዋት ለማንም ሳይናገር ሹክ ሳይል ልብሱን ለብሶ በጠዋት ተነሳና ፀሐይ ይሞቃሉ ወደዛ ውሰዱኝ ብሎ አስፋልቱን ይሻገራል። ከዛ በኋላ እጁን ወደ መኪና ሲያደርግ አንዱ ሹፌር ይዞ አዲስ አበባ ይጥላል። ታሪኩን እንደነገረኝ አዲስ አበባ በረንዳ ላይ አውቶቡስ ተራ ያድራል። በማግስቱ ጻድቃኔ ማርያም የሚል መኪና ይሰማል። ውስጥ ገብቶ ይለምናል። ሁለት ሰው ያወርዳሉ። ሶስተኛ ላይ ይሄዳል። መጥቶ እኔ ማገኘሁት ጻድቃኔ ማርያም ይላል። በሱባኤ ነበረ የሄድኩት ይህን ጊዜ ፍልቸት። ያ ሰው አይኑ ሁለት አይኑ በጣም ትንሽ ሆነ፣ ታች ታች ነው ያለችው። ትንሽ ሆነ በጣም በጣም ነው የሚገርም። ከዛ እኔ በዛ ምክንያት ሰውዬን አገኘሁትና ታሪኩን እያወራን እያወራን መጣ። ጸበል 3 ቀን ጻድቃኔ ማርያም ካወቃችሁ የአይን ጸበል የሚባል ተራራማ ላይ ነው። እዛ ሌላ ጊዜ እንሄዳለን። እዛ ቀነኒሳ አዳራሽ ያሰራ ቦታ ደግሞ እዛ ሄዳለሁ ብሎ በሰባተኛው ቀን ይሄ ሰው ተነስቶ ይሄዳል። ተፈሪ አለኝ፣ ስሜን ጠርቶኝ፣ አይኔ በጣም እያመመኝ ነበረ ይሄ ሌሊት አለኝ። በጣም እያመመኝ ነበር አለኝ። ሲመለከቱ ታች ታች የነበረ ሁለት አይኑ ወደ ላይ መታለች። ከዛ በኋላ ሄዶ እዛ ጻድቃኔ ማርያም ጸበል ውስጥ ሲገባ ሁለት አይኑ በርቶ ድንግል ማርያም ይመለከታል። እልል በሉና እግዚአብሔርን አመስግኑት። ከዛ ተነስቶ ምን ሆነ መሰላችሁ? እዛው አልቆመም። ራቆቱን ተነስቶ አይቶ አያውቅም። ሲሮጥ ሲሮጥ ጸበልተኛ ይዞ ልብስ እንትን ይላል። ሲሮጥ ከጸበል ውስጥ ወጥቶ ድንግል ማርያም ሲመለከት በደንብ እየተመለከትኩ ዞር አለች አለኝ። እውነት እኮ ከኛ ጋራ ናት። አትፍሩ፣ አትፍሩ። በስጋችን ባንድን በነፍሳችን ድነን እንሄዳለን። የስጋ ድነት ለጊዜው ተመልሶ ይሞታል። ትልቁ ነገር የነፍሳችን ነገር ነው። የሰው ልጅ ያላወቀ ነገር አለ። እኛ መስራት ያለብን 80% ከመቶ ለነፍሳችን ነበረ። ያንን ነገር ክፉ መናፍስት ጫና አደረጋና ይሄ ሰይጣን የሚባል ታውቃላችሁ? መንፈሱን አታውቁም መሰለኝ። ስሙን ታውቃላችሁ፣ ግን ስራውን አታውቁም። አልነገርካችሁም? ትላንት ስራ የለም፣ እርሻ የለም፣ ቢሮ አይከፍትም፣ ቅዳሴ አልነበረም፣ ሰርግ ቤት አይሄድም። ሁልጊዜ ምን ይሰራል? የሰው ልጅ ላይ መከራ ይሰራል። ነፍሱን ወስዶት ወደ ሲኦል ይከታል። ሌላ ስራ የለም። ይህ ሰይጣን እኮ እኛ ላይ ጫና አለ። ተመልከቱት። ሰይጣን እኛ ላይ ብዙ ጫና ያደርጋል። እኛ ሳናቅ አባቶቻችን እናቶቻችን ብዙ ሰው ቤት ሰርቶ መኪና ገዝቶ ለልጁ ይወርሳል አይደል?
እኛ ቤተሰቦች ደግሞ አልፎ አልፎ የዛር መንፈስ ለልጅ ይወርሳል። አይነ ጥላ ቡዳ ለልጅ ይወርሳል። ብዙ ክርስቲያኖች ይህን ምስጢርን አላወቁም። ለዛ ነው ለሰው ልጅ ስቃይ የበዛ እዚህ ምድር ላይ። ይለማመዳል። በጣም ይገርማቸዋል። ይሄ የዛር መንፈስ የሚባል ጦቃር የሚባል ወደ ቤተ ክርስቲያን ስንመጣም ይመጣል። ዳዊት እደግማለሁ ይላል። አንዳንድ ጊዜ ዳዊት ይደግማል። ለሱ ግን ስሙኝ ክርስቲያኖች፣ ለሱ ግን ሴፉ ምን እንደሆነ ልንገራችሁ። አንዱ ስግደት ነው። ስግደት በደንብ አድርጋችሁ ላብ እስከሚወጣ ከሰገዳችሁ ያዳፈጣ ይሄ ክፉ መናፍስት በቅርቡ ነው የሚወጣው። በአንዳንድ ሰዎች ጸበል ቦታ ይሄዱና ስግደት የለም፣ ጾም የለም፣ ንስሐ የለም፣ ግን ገዳም 3 ዓመት ነው የቆየሁት፣ 4 ዓመት ነው የቆየሁት የሚሉ እንሰማለን። ከኛ አይፈታም። ይሄ የዛር መንፈስ የሚሉት ከባድ ነው። እውነት እላችኋለሁ፣ ካልሰገድን፣ ንስሐ ካልገባን፣ ቅዱስ ቁርባንም ካልወሰድን ወዴት ይሄዳል? ማቴዎስ ምዕራፍ 12 ላይ አንብቡት። አንድ መንፈስ ይላል፣ አንድ መንፈስ ይላል። ወደ 32 ቁጥር ተነስታችሁ እስከ 50 ካነበባችሁ ብዙ ነገር ታገኛላችሁ። አንድ መንፈስ ከሰው ካወጣው ውሃ የሌለው ቦታ ይፈልጋል ይላል። ይፈልጋል። ያም ቦታ ካጣ ተመልሼ ወደ ቤቴ እገባለሁ እያለ 7 እጥፍ መንፈስ ይዞ ወደ ቤቱ ተመልሶ ይገባል ይላል መጽሐፍ ቅዱስ ላይ። አንዳንድ ሰው ይሄ ቃል ተጽፏል። ቃሉን የተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማን ነው? ማን ነው የተናገረ? ኢየሱስ ክርስቶስ እኛ ጌታ። ተመልከቱት። አይቀየርም፣ አይቀነስም፣ አይጨመርም። አንድ መንፈስ ሲወጣ ድኛለሁ ብዬ ብሎ ሄዶ ወደ ዓለም ሲመለስ መንፈሱ እጥፉን ይመለሳል። ምን ሲሆን ነው ታዲያ ካላችሁ አባቶቻችን እንዳስተማሩን መንፈሱ እንዳይመለስ ምን ማድረግ እንዳለብን ልንገራችሁ። ቅድማ እኛ ከቤት ወጥተን ወደ ገዳም 3 ወር 4 ወር ቆይተን ሰላም ሆኗል ድኛለሁ ብለን ወደ ቤታችን ስንመለስ መንፈሱ ቤት ቁጭ ብሎ ይጠብቀናል። ቅድማ ከቤታችን ነው። ጸሎት ቤት መስራት፣ ጠዋትና ማታ መስገድ፣ 21 ጊዜ፣ 36 ጊዜ፣ 41 ጊዜ መስገድ፣ ጾምም መጾም፣ ጸሎትም፣ ውዳሴ ማርያም፣ ደርሳነ ሚካኤል በጣም አሁን አጭር ጸሎቱ አሁን ደርሳነ ሚካኤል በጣም አጭር 1-2 ደቂቃ ልብስ እስከሚለብስ ሰው ይጸልያል። እኛ ግን ጸሎት አናቅም። ብዙዎቻችን እኮ ችግር ውስጥ ወድቀን በቃ የኔ ነገር ምን ነው እንላለን አይደል? መናፍስት የሚልኩት አንዳንድ ሰዎች የቅዱስ ሚካኤል ደርሳን ካደረስ ይቆማል። ከጊዜ በኋላ ይወጣል፣ አይችልም። ከቅዱስ ሚካኤል ጋራ ጥላቻ አለ ሰይጣን። በሰማይ ውጋ ሆና ይላል መጽሐፍ ቅዱስ። በየት ውጋ ሆና? እስቲ በሉት። በሰማይ ውጋ ሆና ቅዱስ ሚካኤልና ዘንዶ ተጣሉ። መላእክቱም ከቅዱስ ሚካኤል ጋር ዘንዶን ወጉ። ዘንዶ በሰማይ ቦታ አላገኘም፣ ወደ ምድር ተጣለ ይባላል፣ ተጽፏል። ተመልከቱ። እኛ ወደ ጸበል ስንመጣ መጀመሪያ ከኛ የሚጠበቅ ንስሐ መግባት። ስለ ንስሐ ሌላ ጊዜ እንማራለን። የእኛ ርዕስም አይደለም። ንስሐ መግባት፣ መጾም፣ ብዙ ስግደት መስገድ፣ ስግደት ይገባል። እስከ 200 እስከ 300 በአንድ ጊዜ አይደለም። ከ21 ይጀምራል፣ ከ7 ይጀምራል። ከ7 21 እያልን እያለማመድ ስንሄድ እንጂ በአንድ ቀን 300 ሰግድን ብቻ።